ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ትላንትና ብሩኬና ሀይሚ አልመጡም እና ዛሬ መጥተዋል ማለት ነው። የእውነት ለመናገር ሁላችንም ማለት ነው ሀይሚን ነበረ እየተጠራጠረን የነበረው። እሱም ደግሞ የተጠራጠርነው ምን እንደሆነ ታውቃላችሁ? እቺ ማናት? ሊዲያ ናት የብሩኬ ያመጣት ሴት። እኔ አላቅም፣ ብዙ ጊዜ ስሟ አያዝልኝም እና እሷ ብሩኬን አፈቀርኩ ብላ እንድትመጣ ሀይሚ ናት ያደረገችው ብለን አብዛኞቻችን እያልን ነበርና ግን ተቃራኒ ሆኖ ነው ያገኘ ነው እና እሱ ሳይሆን እንግዲህ ከቅዱሴ ጋር ተነጋግሮ ነው እንግዲህ ይህንን ነገር ያደረጉት ማለት ነው። ከዚህ በፊትም እንግዲህ ቅዱሴና ሊዲያ ነው፣ ሊዲያ ብዬ ልጥራ እንግዲህ ስሟ ሌላ ከሆነ ማለት ነውና ሁለቱም እንደሚተዋወቁና ሁለቱም ሲመጡም እንደዚህ አብሮ እንደሚነጋገሩ እንደሚጻጻፉ ነው የተናገሩት ማለት ነው። ስለዚህ እንግዲህ ቅዱሴም ደግሞ ቻናሉን እንደዚህ በአንድ ቀን ውስጥ 27,000 ስላስገባችሁ አመስግነዋል። ነገር ግን የሆነ ለመናገር ማለት ነው ሀይሚና ብሩኬ እንደዚህ ስቆ እንደዚህ አምሮባቸው እንዲመጡ ነው ሁላችንም የምንፈልገው። ነገር ግን ከቪዲዮ ምን ተማርሽ ብትሉኝ ማለት ነው የተማርኩት አንደኛ ምን እንደሆነ ታውቃለች፣ ሰውን አለማመን ማለት ሰውን ማመን በጣም ከባድ እንደሆነና ሁለቱም ልጆች አንድ ለማለት እናንተ ያመጣችሁትን ማለት ሁለታችሁም ተጣልታችሁ አሁን ሁለታችሁም የምታመጡት ሰዎች በደንብ የሚተዋወቁ መሆናቸው በጣም ነው የሚገርመው ማለት ነው። እና ማመን አትችሉም ሰውን ማለት ነው። ገባችሁ አይደለ? እሱን አንድ ተማርኩት። ሁለተኛ ደግሞ እልህ ውስጥ ምንም አይነት ነገር እንደማይገኝ ከዚህ በፊትም ብሩኬና ሀይሚ በጣም እልህኞች ናቸው ሁለቱም ማለት ነው። እኔም አደርጋለሁ እኔም አደርጋለሁ ነው የሚሉት፣ ወይም ደግሞ አንዱ ተሸንፎ ይቅርታ መጠየቅን አይወዱም ሁለቱም ማለት ነው። እና በሁለቱም መሀል ሁለቱም እልህኛ መሆናቸውን እና ደግሞ እንደዛ ነው። ሌላኛው እንግዲህ ስለ ብሩኬና ስለ ሀይሚ አውርተዋል ቅዱሴና ኤልዱኖ ሊዲያ ማለት ነው። እና ሁለቱም እንግዲህ በጣም እንደሚዋደዱና ከጓደኛም በላይ እንደሆኑ ሁለቱንም ልጆች ማለያየት እንደማይቻል ነው ያወሩት ማለት ነው። ሲቀጥል ስለ ሀይሚና ስለ ብሩኬ እኔ እንጃ አላቅም። Audience ኦች ሁላችሁም በደንብ ታውቃላችሁ ብዬ አስባለሁ። ማለት ሁለቱም መቼም እንደማይለያዩም በእርግጠኝነት ሆናችሁ የምታወሩት ነበራችሁ። እኔም እንደዛ ነበረ። ነገር ግን አብዛኞቻቸውም ደግሞ እንደሚለያዩ ነበረ የሚያስቡት ማለት ነውና ሁለቱም የእውነት ለመናገር መቼም አይለያዩም። ነገር ግን በእነሱ በተጣሉት መሀላቸው ላይ ወይም ደግሞ ሁሌ በተጣሉት ጊዜ ወይም ደግሞ የሆነ ነገር መሀላቸው ላይ በተፈጠረ ጊዜ ምን አይነት ሰው እንዳለ ይገምታል ወይም ደግሞ ያውቁበታል ማለት እንዴት ልበላችሁ፣ እናንተ ችግር ላይ መሆናችሁ ደስታ ላይ መሆናችሁ ከእናንተ ጎን የሚሆን ሰውና ከእናንተ የሚርቅ ሰው አለ፣ እናንተን የሚሳደብ ሰው አለ። እናንተን ግን ችግርም ላይ ደስታም ላይ ምንም አይነት ውስጥ ብትሆኑ ከእናንተ ጎን የሚቆም ሰው አለ። እንደዛ አይነት ሰዎቹን የሚለዩበት ነው የሆነው ማለት ነው። ማለት አብዛኛው ጊዜ እነሱ እንደዛ እየለዩ ነው። ምክንያቱም አብሮ ሲሆኑ በጣም የሚወዱ ወይም ደግሞ በጣም የሚያሽቃብጡ ሰዎች ግን እነሱ በተጣሉ ሰዓት ከማስታረቅ ይልቅ ሁለቱንም ማለያየትን እንዴት ልበላችሁ ብሩኬና ሀይሚን ማለያየትን የሚፈልጉ ሰዎች በጣም ብዙዎቹ አሉ። እኔ እሱን ገምቻለሁ። ምክንያቱም በጣም ሀይሚና ብሩኬ ባሉበት ሰዓት ወይም ደግሞ አንድ ላይ እንደዚህ ቪዲዮ አንድ ላይ ሲሰሩ በጣም ደስተኛ ሆኖ እነሱን የሚያሽቃብጡ እነሱን በጣም የሚወዱ ሰዎች በተለያዩ ሰዓት ደግሞ ወይም ደግሞ በተጣሉ ሰዓት ወይም ደግሞ መሀላቸው ላይ የሆነ ነገር በተፈጠረ ሰዓት ሁለቱንም ለማለያየት አብሶ እንዴት ልበላችሁ በጣም ለማራቅ የሚሞክሩ ወይም ደግሞ ሌላ ወንድ ለሀይሚ ማምጣት ሌላ ሴት ለብሩኬ ማምጣትን ነው የሚፈልጉት ማለት ነው። ለምን እንደሆነ ባላቅም፣ ነገር ግን ከዚህ በኋላ ቢጣሉ መሀላቸው ላይ የሆነ ነገር ቢፈጠርም እነሱን ለማገናኘት እነሱን ለማስታረቅ የእውነት ለመናገር እንደዛ ሞክሩ። ትምህርት ይሆናችሁ። አንዴ ሁለቴ አይደለም ብሩኬና ሀይሚ ብዙ ጊዜ ነው ይሄንን ነገር እየሰሩት ማለት ነው። ብዙ ጊዜ ነው የሚታረቁት፣ ብዙ ጊዜ ነው የሚጣሉት። ስለዚህ ትምህርት ውሰዱ ማለት እፈልጋለሁ ለ audience ለሁላችሁ ማለት ነው። በተረፈ ግን ሰላማችሁ ይብዛልኝ። እናንተም ደግሞ የምትወዱትን ነገር ማለት ነው ማለት ከነሱ ቪዲዮ የወሰዳችሁትን ነገር አውሩ ማለት ነው። ሌላኛው ደግሞ በእኔ share ውስጥ ታገኛላችሁ። እንግዲህ አንድ በጣም የሆነ ለመናገር ስለ ህይወቱ ይዞ የመጣ እንግዲህ ለሚናት የከፈተችለት ለልጁ እና በጣም ምርጥ ልጅ አለ። የእውነት የሱ ሶስት ቪዲዮ አለ። ገብታችሁ ሶስቱንም ቪዲዮ የሱን በለሚ share ም ታገኛላችሁ፣ በእኔ share ም ታገኛላችሁ። እሱን ልጅ ብትከታተሉ የእውነት ለመናገር ትክክለኛ ህይወት ምን አይነት ህይወት እንደሚኖሩ በደንብ ትማራላችሁ። እና እናቱን ለመጦር የተከፈተ ዩቲዩብ ነው። በጣም የሚያሳዝን ልጅ ነው የእውነት ለመናገር ሁላችሁም subscribe አድርጉት። ውሸት ውስጥ እንዳይቀላቀል በዚሁ እንዲቀጥል በዚሁ አሁን በፖሰቱት ቪዲዮዎች እንደዚህ አይነት ሁሌ እንዲ post ማበረታታት አለብን ማለት ነው። በጣም ምስኪን ልጅ ነው የእውነት ለመናገር ቪዲዮን ካያችሁት በኋላ ትመሰክሩታላችሁ። ውሸት ውስጥ እንዳይገባ በዚሁ አይነት እንዲቀጥል አበረታቱት ማለት እፈልጋለሁ። በተረፈ ሰላማችሁ ይብዛልኝ። ወዳችኋለሁ። Bye bye።